ምንም ነገር አይሉንም ፖሊሶቹ። ካላስ ምግብ ሰዓት ሲሆን ምግብ ያስገባሉ። እዛኔ ምግቡን ሰጥተው መመለስ እንጂ ከኛ ጋር የሚያናግሩን ነገር የለም። መንግስቶች እነዚህ ሀገር መንግስት ለእኛ የሚያናግረን ነገር የለም። እኛ ነን ለኤምባሲ የምንደውለው። ኤምባሲ ደግሞ ምንም አይነት መፍትሄ ስለማይሰጠን ስልክ ይዘጋል። ኤምባሲም ስልክ ይዘጋል። ከውጭም ቤተሰብ የሚፈልገውን እርዳታ ሊያደርግን ቢፈልግ መግባት አይችልም። ልብስ እንኳን ልናስገባ ቅያሬ ልብስ በቤተሰብ እርዳታ አይደለም በመንግስት ቀርቶ ማለት ነው። በቤተሰብ እርዳታ እንኳን ውጭ ላይ ባሉ የምንፈልገውን ነገር ለመቀየር ልብስ ምናምን ማስገባት አልቻልንም።
ስለዚህ አሁን ሁሉም ዜጋ አገሩ መግባት ነው።
ስልክ እየተቀማን ነው።
እዚሁ እስር ቤቱ ያሉ ኢትዮጵያውያን ሌላ ምንም አይደለም የሚፈልጉት፣ ሀገራቸው መግባት ነው። የሁሉም ሀሳብ እንደዛ ነው ወይስ እዛው መቅረት የሚፈልግ?
ሁሉ ዜጋ አሉ። ብዙ ዜጋ ነው እዚህ ያለው፣ እየገቡ ነው እነሱ እየገቡ ነው። ጠየቀኝ ጥያቄ ነው አንተ
አዎ ገባኝ። ኢትዮጵያውያን የኛ ዜጎች ሁሉም አሁን ወደ ሀገር መግባት ነው የሚፈልገው
እኮ ሁሉም ወደ ሀገር መግባት ነው የሚፈልገው።
Okay እስቲ እሺ ለሌላ ሰው ስጥልኝ። እሺ ደግሞ እሺ thank you።
አለ።
ወይ አባት እስቲ የተወሰነ ዞር ዞር አድርግና እኔ እያወራሁህ የምትችለውን ያህል ያው ሰዎች ጋር እንዲደርስ ነው፣ በቪዲዮ ቀጥታ live ስለሆነ።
አይ አጋጣሚ ካሜራውን ካዞርነ ማለት ነው፣ ካሜራ ስለሚያየን ጀዋል እየቀሙ ስለሆነ ትልቅ ጀዋል በድብቅ ነው ያስገባ ነው።
Okay Okay እሺ፣ እንደዛ ከሆነ እሺ አንተ ያለውን ሀሳብ ንገረኝ።
የተወሰነ ነው የምናሳይ ማለት ነው።
አሁን ምንድን ነው እንዲደረግ የምትፈልጉት? ማለት የሚሰማውም አካል ካለ መንግስት የሚሆን ግለሰብ ወይም መርዳት ኤምባሲው የሚሆን ማንም ምንድን ነው በአጭሩ መሆን ያለበት? አያይዘ የምትመልስልኝ ደግሞ አያይዘ የምትመልስልኝ ከህገ ወጥ ጋር ምናልባት የተያያዘ ነገር አለው። ህገ ወጥ ስላሉ ነው የሆኑ ሰዎች ማንረዳው የሚባልስ ነገር አለ። ለምንድን ነው? እሱንም አያይዘ።
ዞሮ ዞሮ እኛ ኢጋማ የለንም። ሁሉም ሰው ማለት ኢጋማ ያላቸውም አሉ፣ ኢጋማ የሌላቸውም አሉ። አሁን ሹርጣዎቹ በጠቅላላ ኢጋማ ያለው ሰው ኢትዮጵያውያን ከሆነ ዝም ብሎ ነው የሚያስገቡት። ኢጋማ ያላቸውም እኛ ጋር የተዘጉ አሉ። ለአምባሲም ተደውሎ አምባሲም ከአቅሜ በላይ ነው ያለን። አሁን ደግሞ እዚህ መጥቶ አሁን ወደ በረሃ ቦታ እየጫኑ ነው እየተባለ ያው እስካሁን ከኛ አልደረሰም እንጂ በውጭ ጓደኞቻችን ስልካቸውን ቀምተዋቸው የሻንጣ ወረቀት ምናምን ያስገቡትን ንብረትንም ወረቀታቸውን ሁሉንም ቀምተዋቸው ወደ በረሃ ቦታ ተጭነዋል የሚባለው። አሁን ቁርስ የት እንዳስገቧቸው ምናምን እኛ የምናውቀው ነገር የለም። ነገም ያው በእኛ የሚደርስ ነገር ነው ይሄ ነገር። ሹርጣ ቁርስ ሊያስገቡልን ራት ሊያስገቡልን በር በከፈቱ ቁጥር እኛ ሀገራችንን ጨርሰናል። ምክንያቱም ነገም እኛ እንደነዛ ወንድሞቻችን ያው የት ቦታ እንደሚጥሉን ስለማናውቅ ማለት ነው።
Okay
እንደዚህ አንዳንድ ባንጋሊዎች ህንዶች ነበሩ፣ እነሱ ተሳፍረዋል። ያለነው ሶሪያዎች ናቸው። ሶሪያዎች ያው መንግስት እንደሌላቸው ማንኛውም ዜጋ ያውቃል። አይሳፈሩም። ሲያዙ ያው እዚሁ ናቸው። ሲፈልጉ ያወጧቸዋል፣ ሲፈልጉ ያስገቧቸዋል። በብዛት ግን በማንኛውም ቦታ ኢትዮጵያውያን ነን ያለ ነው። እነሱ ከረበሹ ራሱ ሶሪያዎቹ ከረበሹ ገብተው የሚደበድቡት እኛን ነው፣ ኢትዮጵያውያን ነው የሚደበድቡን ምንም ነገር ሳናጠፋ ማለት ነው።
Okay ስለዚህ ስለዚህ በአጠቃላይ
እና እኛ አሁን የምንፈልገው አሁንም የምነግርህ መልእክት ማለት ነው። አሁን የማይችል ከሆነ የማይወስደን ነው ወደ ሀገራችን የማይጭነን ከሆነም እዚህ ባለው አምባሲ የተቀመጠው ለእኛ መቼም ማንነት ለመጠበቅ መሰለኝ መንግስት ያስቀመጠው እዚህ አምባሲዎች አሉ። ግን እነሱ ለእኛ ምንም የጠበቁን ነገር የለም። በፈለጉ ሰዓት እየደበደቡን፣ በፈለጉ ሰዓት ንብረታችንን እየወሰዱን ያው ባለፈው እንኳን እዚህ ምንም ነገር ሳናጠፋ ደብድበውና አንድ ልጅ ሊሞት ብሎ ማለት ነው ሊሞት ነው እና ብለን ለሾርጣ ብንናገር ችግር የለውም ከሞተ በኋላ ወደ በለድያ ይጣላና ያለን እና ስለዚህ ያው ነገም እኛም እንደዛ ነን። ያለን መልእክት የምናስተላልፈው ኢትዮጵያውያን የሆናቸው እርዱን፣ ከዚህ ቦታ አውጡን ነው።
Okay እኮ አሁን ዞሮ ዞሮ ጥያቄ ሰዎች አንዳንድ ሰዎች ጥያቄ የፈጠረባቸው ነገር ያለ ስለመሰለኝ ነው ያን ጥያቄ የጠየቅኳችሁ። ግልጽ ካልሆነ በመንግስትና በእናንተ በኩል እዛ ስቃይ ውስጥ ያላችሁት ወገኖችና መንግስት ያልተግባባችሁበት ነገር ካለ በመሀል የሚናፈስ ሌላ ታሪክ ካለ እንዳትረዱ ስለሚያደርግ ነው። ለዛ ነው ህገወጥና ህጋዊነት ከዚህ እናንተን ኢትዮጵያ ከማስገባት የሚከለክል ነገር አለ ወይ ብዬ ጠየቁ። መንግስት ደግሞ ካልረዳ፣ መንግስት ራሱ በዚህ ነገር involve ካላረገ ምንም ነገር ማድረግ አይቻልም። ያ ግልጽ ነገር ነው። ምክንያቱም ከዛም ሀገር መደራደር የሚችለው መንግስትም ስለሆነ ማለት ነው።
መንግስት ህገወጥ የሆነ ሰው መጫን አይችልም ነው ወይስ እንዴት ነው? እኛ እዚህ ዞሮ ዞሮ ስንመጣ ማንኛውም ሰው ያውቃል፣ በባህር ነው የመጣ ነው። የመጣ ነውም ደግሞ ወይም ሰው ልንገል ወይም ሰው ልናጠፋ አይደለም፣ ሰርተን ለመለወጥ ነው የመጣ ነው። ግን ተያዝነ። ከተያዝነ ያው እንደተለመደው ወደ ሀገራችን እንበራለን ብለን ገባን። ግን ስንገባ ሌላ ነው ነገሩ። በረራም የለም። ሲፈልጉ ይደበድቡና ሲፈልጉ ያስሩና ታስረን በሰንሰለት እያደርነ እየዋልነ ነው።
አሁን ምን ያህል ጊዜ ሆናችሁ?
አንድ ሰው ሁለት ሰው ታስሮ ነው የሚገባው።
ምን ያህል ጊዜ ሆናችሁ? ምን ያህል ጊዜ ሆናችሁ እዚህ ስቃይ ላይ?
እኛ ከገባን እንግዲህ 4 ወራችን ነው። 8 ወር፣ 7 ወር፣ 9 ወር ያደርጓሉ።
Okay፣ አሁን እንደዚህ ምን ያህል የሚሞት ሰው አለ፣ የሞተ ሰው አለ? ያው ግልጽ ለማድረግ ነው፣ የሚያውቅ አለ፣ የማያውቅ አለ በሚል ነው።
እንግዲህ እኛ የሚሞት ሰው ሲታመሙ አውጥተው ይዘዋቸው ይሄዳሉ። የት ቦታ እንደሚጥሏቸው ምንም የምናውቀው ታሪክ የለም።
Okay፣ ተመልሶ አይመጡም።
አዎ፣ እየተደበደበ ነው ዞሮ ዞሮ ሰው የሚታመመው። ምንም ነገር ሳንሆን normal ሰው ሆነን እያለን ገብተው ይደበድቡናል። ከዛ ሰው ሲታመም ሊሞት ሲል አውጥተው ይዘዋቸው ይሄዳሉ። ከዛ እነዛን ሰዎች የት ቦታ እንደሚጥሏቸው አናውቅም። ለአምባሲ ስንደውልም አምባሲም አላውቅም ነው የሚለን።
Okay።
በአንድ ሀገር አምባሲ ሲቀመጥ መቼም ዜግነቱን ለማክበር መሰለኝ፣ እኛ በምንሰማው እኛን ለማክበር ነው አምባሲ የተቀመጠው። ግን እሱ ይመጣል፣ ምንም በቃ የማውቀው ነገር የለም ነው የሚለኛ ማለት ነው።
Okay፣ እስቲ አንዴ ጠብቀኝ። ናት እንዴት ነሽ? Live ላይ እዚህ ያስገባዎች ልጅ እንዴት ነሽ? ሰላም ነው ወይ? ይሰማሻል?
ሰላም ሰላም፣ ተሙ እንዴት ነህ? ደህና ነህ ወይ?
አማን ነው ወይ? እስቲ ሳውዲ ነው ያለው ስላልሽኝ ነው ያስገባሁሽ እና ምንድን ነው?
አዎ፣ ሳውዲ ነው ያለሁት። አብዛኛውን በህገ ወጥ የሚገቡ ልጆች ናቸው። አብዛኛውንም ግን ህጋዊ ሆነውም ደግሞ ኢቃማ ያላቸው ልጆችም የተያዙ አሉ። ግን ምንድን ነው አሁን አብዛኛውን ጊዜ ሳውዲ እንትን በቃ ሳውዲ ላይ አበሻ በጣም በጣም ስለበዛም በእነሱ እንትን ሰው አልመስላቸውም እኛን ማለት ነው። ሰው የሚባል አይመስላቸውም። ምክንያቱም አብዛኛውን ሀበሻ በባህር ነው የሚመጣው፣ ሀቅና ሀቁን ለመናገር ማለት ነው። ግን ያም ሆኖም ደግሞ በሰላም መንገድ መሸኘት አለባቸው። የሆነ የአንድ አይተህ ከሆነ ከሰውነታቸው የሆነ ቁስል ወጥቷል አብዛኛውን ማለት ነው። አሁን ጀዛን እነዚህ ጀዛን አካባቢ ጀዛን ያሉ ደግሞ አሉ ሌሎቹ ማለት ነው። እና በየቦታው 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 እስረኛ አለ፣ ታስረው ነው ያሉት። ምንም ነገር የለም። ኤምባሲዎችም ደግሞ ቢደወልላቸው አያነሱም። እኔ ቤቴ ነው ያለው በነገራችን ላይ። ግን አብዛኛውን ደግሞ እየያዙት ያሉት ደግሞ ወንዶችም ነው። ማለት እነዚህ ወጣቶች ቢያንስ ሰላም ቢሆን ሀገር ጥሩ ነገር ቢሆን ሰርተው መኖር መለወጥ የሚችሉ ልጆች ናቸው። ወጣቶች ናቸው። በጣም ነው የሚያሳዝኑት ልጆች ናቸው በባህር የሚመጡት። ያም ሆኖም ግን መንግስት ለምንድን ነው ማየት ያቃተው እነዚህ ልጆች? ቤተሰብስ ምን ይላሉ? በእርግጠኝነት ያሉበት ራሱ አይታወቅም። ስልክ ይከለከላሉ፣ ልብስ አይገባላቸውም፣ ምግብ ራሱ መግባት አይችልም። ኩብዝ ይሰጣቸዋል፣ ኩብዝና ውሃ ማለት ነው። በዛ ላይ አንዳንዴ በድብቅ ይገባል፣ የማይገባል ያውም በሰው ማለት ነው። Even አብረው ያሉት እነዚህ ፖሊሶች ራሱ በጉቦ ነው የሚሰሩት። ሰው ካለ ክዛ ላይ
ኤምባሲው ምንድን ነው መልሱ? ውስጥ ያው ኤምባሲው ምንድን ምንም
ኤምባሲ ላይ ምንም መልስ አይሰጥም። እንኳን አይደለም ለነዚህ ለህጋዊው እንኳን መልስ አይሰጥም። ቁጭ ብለው ነው ያሉት። ኤምባሲ ምንም ያደረገላቸው ምንም የሰራላቸው ምንም ነገር የለም። ምክንያቱም እነሱ ምንድን ነው አንደኛ መጠጥ የተከለከለበት ሀገር ነው ሳውዲ ማለት በጣም ማለት ነው። ሀሽሽ እንደዚህ እንደዚህ በዛው ዙሪያ ውስጥ ተይዘው የገቡ ናቸው ተብሎ ነው የሚያዘው። ግን በህገወጥ ቢገቡስ እነዚህ ሰዎች እነዚህ ወጣቶች ለምንድን ነው በሰላም ወደ ሀገር የማይሸኙት? ለምንድን ነው የሚሞቱት? እየሞቱ ነው ያሉት። ሙቀቱ በጣም high ነው ተሙ፣ ሽንት ቤት ላይ ነው የሚተኙት። የእውነት ማለት ነው። ለምንድን ነው የአንድ ሰሞን ሚዲያ ብቻ የሚሆነው ይሄ ነገር ማለት ነው? ለምን ሁሉም አሁን አርቲስቶች ምናምን ኢንስታግራም ላይ ፖስተውት ነበር፣ ግን ምንም ነገር የተለወጠ ነገር የለም። ማን ነው የነሱ ተው የሚለው? መቆም አለበት። በጣም ወንዶች እየተጎዱ ናቸው። በቃ አብዛኛውን ማለት ነው። እንደ ሰው አይቆጥሯቸውም ሲይዟቸው፣ ሲደበድቧቸው፣ መንገድ ላይ ካገኟቸው ማለት ነው ሹርጣዎች። በእርግጥ ሰው ቢኖረው አይሰደድም።
ግን በጣም እየተንገላቱ ነው ያሉት፣ በጣም ማለት ነው። ከሴቱ ሴቱን ምንም አያደርጉም። ቢገቡም ሴቶች አይያዙም አብዛኛውን ጊዜ፣ ግን ወንዱ ነው የሚያዘው የሚደበደበው፣ ምን የሚባለው። ጀርባቸውን ብታይ ሰውነታቸውን ብታይ እንዳለ ቆስሏል፣ መግል ይዟል። ሕክምና የሚባል ነገር የለም። በቃ ቢሞቱ ራሳቸው በራሳቸው ነው እንትን የሚባል ማለት የሚባባሉት ማለት ነው የሚረዳዱት።
ግን አሁን እዚች ጋር አንድ ግልጽ መሆን ያለበት ነገር ያለ ይመስለኛል። መንግስት እንኳን ችግር ቢኖርበት ባይረዳ even ባይረዳም አሁንም ዞሮ ዞሮ ከመንግስት ውጪ መፍትሄ የሚሰጠው አካል አለ ብለሽ ታምኛለሽ? እኔ በበኩሌ የለም። ስለዚህ መንግስት ላይ ነው ብቻ።
የለም መንግስት አብዛኛው የሆነ ጊዜ ላይ መጥቶ የታሰሩ የተወሰኑ ወደ 300 ምናምን ሰዎችን ካስታወስክ የሆነ መጀመሪያ አካባቢ መጦ እንትን ብሎ ይዟቸው ሂዶ ነበር። ከዛ በኋላ ግን ወደ ሳውዲ አብይ አህመድ መጦ አያውቅም። ያለውን የስደተኛ ሁኔታም ደግሞ እንዴት እንደሆነ አይቶ አያውቅም። እሱ ማለት ነው መጦ ምንም በቃ ሳውዲ ላይ መጦ አያውቅም። ብዙ ምን ያላቸውን ግንኙነት ፈጣሪ ነው የሚያውቀው። ዱባይ ነው የሚሄደው እንጂ ሳውዲ ያለውን ወጣት አብዛኛውን ደግሞ የሚመጣው በበረሃ በባህር ነው የሚመጣው ወደ ሳውዲ። ምንም የተፈጠረ ምንም እንትን ያለ ነገር የለም ሳውዲ ላይ ማለት ነው። እና እንትን ኤምባሲዎችም ምንም የሚያደርጉት ነገር የለም። ምክንያቱም ኤምባሲው ራሱ እንደ እንትን ህጉ በጣም ጠበቅ ያለ ነው። ሳውዲ እንደ ሌላ ሀገር እንደዚህ እንትን የሚባል ነገር አይደለም። ህጉ ጠበቅም ያለ ነው። ማንም እንትን ማለት የለበትም። በቃ በህጉ መሰረት ነው የሚተዳደሩት እንጂ መጠፍታ የሀገሬ ሰው ነው ማለት አይችልም። አብይ ራሱ መጥቶ ከመሊክ ሰልማን ጋር ተነጋግሮ ያለውን ሁኔታ እስካልፈታላቸው ድረስ እንዴት ነው? በዛ ላይ ደግሞ በባህር ጉዞ ደግሞ መምጣት እስካልቀረ ድረስ ነገም እንደዚህ አይነት እጣ ነው የሚደርስባቸው ብዬ ነው እኔ የማስበው።
እሺ፣ ለማንኛውም እስቲ አመሰግናለሁ። ውስጥ ደግሞ ያሉትን ትንሽ ላውራ። እሺ።
እሺ ተሙዬ፣ እኔም አመሰግናለሁ።
አለ አንበሳው ሰላም ነው። እሺ፣ ለማንኛውም እኛ በምንችለው መጠን ባለው ሰው ባለን ሰው እንደዚህ መልእክት ነው የምናስተላልፈው። ግን እኔ አንድ ነገር አምናለሁ። አሁንም ለየትኛውም ሰው መረጃ ስታደርሱ መንግስት ከነ ችግሩ አሁንም ሊረዳችሁ ወይም ሊረዳን የሚችለው አንድና አንድ መንግስት ብቻ ነው። ምክንያቱም ግለሰብ ከዛ ቤት ሊያስወጣችሁ አይችልም። ባለሀብትም ሊያስወጣችሁ አይችልም። በእኔ እምነት ማለት ነው። ለምን ሁለቱ ሀገር የሆነ deal ማድረግ አለባቸው። ለምን እንደ ህገ ወጥ ነው የያዘው ያ መንግስት አይደል? ስለዚህ መንግስት ጣልቃ መግባት አለበት፣ ግዴታ ነው። አሁን እኔ እናንተ ጋር የእኔ መልእክት በግል ማለት ነው መንግስትን አሁን እንዲወስዳችሁ ወይም ከዛ እንዲያስወጣችሁ ብቻ ጫና መፍጠር እንጂ አሁን መውቀሱ ብቻ ግዴታው ነው። Of course ግን አሁንም ከሱ የሚጠበቅ ስራ ስላለ ከመንግስት የሚጠበቅ ስራ አለ። ገባህ አይደል? ስለዚህ አሁንም መንግስት ላይ ነው ትኩረት ማድረግ ያለብን። በቃ ከዛ ችግር ውስጥ እስኪወጣ ሰው መንግስት ላይ አሁንም መረባረብ ነው ያለበት እንጂ እኛ አሁን ገንዘብ ብንልክ ወይ ብር ብንልክ ብር ቢሰባሰብ ከዛ እስር ቤት ሊያስወጣ አይችልም። ዘላቂ መፍትሄው ከእስር ቤት መውጣት ነው። ስለዚህ በዛ ነው እኔ ማምነው።
በቃ ትልቁ ነገር አሁን መንግስት ብቻ እዚህ ያለብንን ችግር አይቶ በጣም ስቃይ ላይ ነን ያለ ነው። ምን አለ እንደው ስለ እግዚአብሔር ብሎ እንደው ስለ ፈጣሪ ብሎ እውነት እውነቴን ነው የምልህ፣ ስንት እዛ ጋር ቤተሰብ የምናስተዳድር ሰዎች ነን፣ ልጆች አሉን። ካለምንም ፍራንክ እኔማ በጣም ይገርምሃል፣ እንደመጣው ምንም አይነት ነገር በ17ኛ ቀን የገባው ሰው ነኝ። ምንም አይነት ገንዘብ የለኝ። ምንም አይነት አገር ላይ አሁን ምንም አይነት ልጆች አሉኝ፣ ሁለት ልጆች አሉኝ፣ ተማሪዎች ናቸው። ትምህርታቸው ተው ቆሟል። አሁን ትምህርትም ቆሟል በዚህ በበሽታው ምክንያት ነው የምልህ። እዛ ጋር ደግሞ የሚበሉት የሚጠጡት ነገር እንኳን የለም። በጊዜ ሄጄ እንደው የሚደረገውን ነገር እንኳን ሆኜ እንደምንም ሆኜላቸው ልጆቼን እንደው ሳይበተኑ እንድደርስላቸው ነው የምፈልገው። አሁን እዚህ ወደ 5 ወር ቆይቻለሁ። እንግዲህ አስብ፣ 5 ወር ምንም አይነት ስራ ሳልሰራ በ17ኛ ቀኔ ነው በገባው እዚህ ሀገር በገባው በ17ኛ ቀኔ ነው የተያዝኩት። ቢያንስ መንግስት እንደዚህ እንደዚህ አይነት ችግር እንኳን ብዙ ነገር አለ። ሰው በጣም ብዙ ችግር አለበት። ያን ችግር ነው የምልህ፣ እዚህ ጋር ያለውን ችግር ሁሉ መወጣት አልቻለውም። ስለ ሀገር ስላለው ችግር ስላለበት ምናምን አይደለም። ያን እንኳን መወጣት አቅቶታል። እዚህ ጋር ያለውን ችግር ነው የምልህ፣ እንዴት እንደሚታለፍ ፖሊሶቹን እንዴት አድርገን እንደምንችል መጥተው እንዳስፈለጋቸው አውጥተው የሚደበድቡን ፖሊሶች፣ የሳውዲ አረቢያ ፖሊስ፣ እግዚአብሔር የስራቸውን ይስጣቸው። እውነቴን ነው የምልህ፣ እንደው የኢትዮጵያ መንግስት ይሄን ነገር እንኳን አይቶ እንደው እውነቴን ነው የምልህ፣ ኢትዮጵያ ኢትዮጵያ የሚል መንግስት ነው፣ መልካም መንግስት ነው ያለን። ኢትዮጵያን አንድ ለማድረግ የሚጥር መንግስት ምንም ጊዜ ኢትዮጵያ የሚል ይፈለጋል። እኔ አሁን እንደው ኢትዮጵያ ስለሚል የአብይ መንግስትን እወደዋለሁ፣ እፈልገዋለሁ። ግን እዚህ ጋር እየደረሰብን ያለው ነገር ግን ነው የምልህ የፈለገ የፈለገ ለምን የእሱ ተቃዋሚም አይሆንም? ዜጋ አይደለን እንዴ? ግዴታ ሀገራችን ነው። ሀገራችን ካልተቀበለን ማን ይቀበለን? የት እንሂድ? ወዴት እንጣል? እነዚህ ሶሪያዎች እንኳን እሺ ሀገራቸው በጦርነት የመጨረሻ እንትን ብላ ምንም አይነት እንቅስቃሴ ምንም አይነት ነገር አገሪቷ ላይ ምንም አይነት ነገር plane ም ስለማይሄድ ምንምም አገሪቷ በጦርነት አውድማ የጋየች ሀገር ስለሆነች ነው እነሱ እዚህ ለአመታትም ቁጭ የሚሉት። እኛ ግን ሀገራችን ሰላም ሆኖ ምንም ምንም እንደዚህ ይሄን ያህል ቢረበሽም በዘር እንደዚህ እንትን ሆኖ ቢረበሽም እንኳንም ነው ለሀገራችን እኮ ሰላም ናት። እግዚአብሔር አምላክ ይወዳታል። ምንም አንሆን፣ ምንም አይሆንም። ኢትዮጵያ ሀገር ምንም አትሆንም። ግን ለምን የሀገራችን መንግስት ለምን ይህን ያህል ይጨክንብናል? ለምን የተሳሳተ አይነት ለሽብር የመጡ ናቸው ይባላል። የኢትዮጵያ መንግስት እንደዚህ ብሎ መልስ ሰጥተዋል፣ አልቀበላቸውም። ፖሊሶቹ ምን አገባን፣ ምን እናድርጋችሁ፣ የራሳችሁ ሀገር መንግስት አታምጡብን ብሏል። አርፋችሁ ቁጭ በሉ፣ ካለበለዚያ እንገላችኋለን ነው ያሉት። እየገደሉ ነው። እግዚአብሔርን እልሃለሁ፣ እየደበደቡ እየቀጠቀጡ እየገደሉ እልሃለሁ። ስለ እውነት መመለልህ ነው።
አይዞሽ አባቴ፣
እኔ ክርስቲያን ልጅ ነኝ። እመቤቴን እልሃለሁ፣ በእመቤቴ ውሸት አልዋሽም። ግን ነው የምልህ አገሬ ብገባ ለልጆቼ ለመድረስ ፈልጌ ነው።
አይዞ አይዞ
አገሬ ሰላም ትሆናለች። ከምንም በላይ የሀገራችንን ሰላም እንመኛለን። ያስጨንቀናል እኮ አገራችን። አገር ሰላም ካልሆነ ሲጀመር ነው የምልህ ሰላም የለም። ግን ይሄ የሀገራችንም ሰላም ያስጨንቀናል። እዚህ ጋር ያለውንስ ደግሞ ነው የምልህ እዚህ ጋር ያለውን ደግሞ እንዴት አባታችን እንቻለው? እንደው አብይ እውነት እውነት ጠቅላይ ሚኒስትራችን እንደው እግዚአብሔር ከላይ ፈጣሪ ነው፣ የምድሩ የሰማዩ አምላክ መድኃኔዓለም ፈጣሪ ነው። ከዛ በታች ደግሞ ለኢትዮጵያ መንግስት አንተ ነህ። እንደው አብይ ነው። ምን አለ ቢመለከተን፣ ምን አለ ቢያየን፣ ምን አለ ቢሰማን? ዜጋ አይደለን እኛ? የትም ቦታ የትም ቦታ ነው የምልህ መሄድ አንችልም እሱ ካልተቀበለን። ግን ለምን እንዲጨክንብናል? ለምን ተደርጎ ማይታወቅ ነገር ዓለም ላይ ተደርጎ ማይታወቅ ነገር ዜጎቹን አልቀበልም ማለት በጣም ነው የሚከብደው። እንደው ይሄን ስህተት የፈጠረበትን እውነት እሱም ይሄን አምኖ ምን አለ አሁን ብቻ ያስገባል። እንደው እዛ ላሉት ለልጆቻችን ለትዳራችን፣ ባለቤት አለችኝ፣ ልጆች አሉኝ። እውነቴን ነው የምልህ እኔማ እልሃለሁ እንቅልፍ አጥቼ ነው በቃ የምኖር ሁሌ ማስበው እዚህ ጋር ስለምንም አይነት ነገር ቢፈጠርብኝም ምንም አይነት ነገር እቋቋመዋለሁ እልሃለሁ።
አይዞ
መብርሃን እመቤቴን ማርያምን እልሃለሁ።
አይዞ አይዞ። ይኸውልህ አባቴ
ግን እዛ ጋር ያለው ነገር ስማ፣ ምንም አይነት ነገር ስለሌለኝ ነው። ገንዘብ ቢኖረኝ ግን ምንም ማለት በገንዘብ ኃይል የሚፈልጉትን እየገዙ እየበሉ ይኖራሉ ብዬ ነው ማስበው። ምንም ችግር የለውም። እግዚአብሔርን ጠዋት ማታ ጸሎት ማድረግ።
አይዞ አይዞ ወንድሜ፣ ይኸውልህ አባቴ አይዞ።
እሺ እሺ አባት።
ከምንም በላይ ያው እኔም ማምነው ነው። ከምንም በላይ እግዚአብሔር አዋቂ ነው። ሁሉ ነገር እግዚአብሔር ነው የሚያደርገው።
አዎ ትልቁ አዎ
ለምን እኛ በእግዚአብሔር በፈጣሪ ነው የምናምነው እና ከምንም በላይ የሚደርሰው ፈጣሪ ነው።
አዎ
ፈጣሪ ካልደረሰልን ማናችንም መንግስትም ቢሮጥ ምንም የሚፈጥረው ነገር የለም።
አዎ
አንድ አንድ ነገር አምናለሁ። አንድ ሁለት ነገር ልበል። አንደኛ ነገር በዚህ መሀል በጣም እርኩሶች አሉ፣ ፖለቲካ የሚሰሩ፣ በእናንተም ስቃይ ፖለቲካ የሚሰራ አለ።
አዎ
የታዘብኩትን ነው የምነግርህ። በዚህም ስቃይ ስግብግብ የሆኑ ጅብ እርኩሶች ከሰይጣን ያልተናነሱ ፖለቲካ የሚሰሩባችሁ አሉ። ያን ስለተረዳው ነው።
አዎ
በሁለተኛ ደረጃ እናንተ አሁንም ህብረት ያስፈልጋችኋል። ለምን ከሞታችሁም በጋራ መሞት ነው። ለምን በህብረት ስትሆን ቢያንስ ብዙ ነገር መቋቋም ትችላለህ። ገባህ አይደል? ስለዚህ መንግስት ላይ ጫና እንፈጥራለን የምንችለው ሁላችንም፣ ትልልቅ ሚዲያ ያለውም ሁሉም ይፈጥራል። መንግስት ደግሞ ይሄን ነገር ሰምቶ ራርቶ ከሁሉም ህዝብ ሰምቶ መፍትሄ ይሰጣል ብዬ አምናለሁ። እስከዛ የሚጎዳው ሰው ቢሆን የሚያሳዝነው እና እግዚአብሔር መልካም ነው። አሁን የምትናገረው ነገር በጣም የሚያሳዝን ነገር ነው። ሁላችንም ልጅ አለን፣ ቤተሰብ አለን። ማናችንም ገባ አይደል? ስደት ላይ ሆነ ቤተሰብን ነው የምታስበው፣ ልጅህን ነው የምታስበው እና ህመሙን አውቀዋለሁ ማለት ከባድ ነው። ስለዚህ እግዚአብሔር እንዲረዳችሁ ምኞታችን ነው ሁላችንም። የኢትዮጵያ ህዝብ ደግሞ መልካም ህዝብ ነው፣ ይረዳችኋል።
ፈጣሪ ይርዳኝ።
ሁላችንም እኔም ሁላችንም የምንችለው እንጮሃለን እስከ መፍትሄ እስኪገኝ ማለት ነው።
በጣም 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 እግዚአብሔር ይስጥልኝ።
ከምንም በላይ ግን ሁሉም በጸሎቱ እግዚአብሔር መልካም ነው ብሎ አምኖ አንድ ሆናችሁ ነው ልታሸንፉ የምትችሉት። ስለዚህ ያንን ነው ማምነውና አይዞ ማለት ስሜት የሚነካ ነገር ስለሆነ ነው።
እሺ
አይዞ አባቴ አሮን ነው። እኔ አቅም ኖሮኝ ሁሉንም በ plane ይዤ ብወጣ ደስ ይለኛል እና እግዚአብሔር መልካም ነው፣ እመኑ።
እሺ አባቴ፣ እሺ አባቴ፣ እሺ አባቴ፣ እሺ አባቴ፣ እሺ አባቴ፣
ስለዚህ አይዟችሁ፣ እንጮሃለን።
እሺ።
ከዛሬ ጀምሮ በየጊዜው እንጮሃለን። ለምን የእኛ ብቻ ምቾት ሰው አያስብለንም፣ ሌሎች ወገኖቻችን ጋር ካልጮህን ማለት ነው። እና እኔ አንተን ሳወራ አጠገቤ ልጆቼን አስቀምጬ ነው እና በልጅ በመራብ በቤተሰብ በምናምን ስለማውቀው ነው feeling ኡን። እና አይዞ እግዚአብሔር በድጋሚ መልካም ነው። የምንረዳችሁ ነገር ካለ እንነጋገራለን፣ በ group ም ሆነ ምናምን። አሮን ነው ወደዛ ለምሳሌ ገንዘብ ቢሰበሰብ እንዴት ይደርሳል አላቅም። እንደዛ አንዳንድ ነገሮች በእናንተ በኩል አሁን ሰው እንደዛ አይነት መርዳት ቢፈልግ ይደርሳል አይደርስም የሚለውን አላቅም። ከሰዎች ጋር እነጋገራለሁ። እኔ በግሌ አብሮ ያሉ ጓደኞች አሉ። መንግስት ጋር እንዲደርስ በጽሁፍም በ live ም መልሰን እየገባ ብዙ ሰዎች እየተንቀሳቀሱ ነው።
እንደው በእናታችሁ እንደው በእግዚአብሔር ይሁንባችሁ።
ካልተጮኸ
እንደው እውነት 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 እግዚአብሔር ይስጥህ፣ መብራን ትስጥህ።
ምንም ይሄ አባቴ
እውነቴን ነው የምልህ። እንደው ትንሽም የሆነች ነገር እንደው ቀለል ከላይ ላይ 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 ይልልኛል ለመሰለ ጭንቀቱ እውነት እውነቴን ነው የምልህ። እኔ አሁን እንደው ወደኋላ ልመልስ ፈልጌ አይደለም። ስለ እውነት እንደው አንድ ሰው ብቻውን ስማ ሞትም ቢመጣ ነው የምልህ አይከብድም። ግን ነው የምልህ ከበስተኋላ በስር የሚተዳደሩ ሰዎችን ይዘህ ግን በዛ ላይ ደግሞ ነው የምልህ ምንም አይነት ነገር እዛ ጋር ሳታስቀምጥላቸው ምንም አይነት የሚጦሩበትን ነገር እንኳን ነው የምልህ በጣም የሚከብድ ነገር ነው። እሺ በጣም ከምንም በላይ ነው የምልህ እንቅልፍ ስላጣው እንደው እንቅልፍ አጥቼ ነው እውነት እውነት እምልህ እንደው እሱ ሰምቶት እንኳን አብይ ሰምቶት እንኳን እንደው መብርሃንን ልጆች አሉት እንደው መልካም ሰው ነው። አንደበቱ ያምራል ሲያወራ ኢትዮጵያ ኢትዮጵያ ይላል። እኔ ንጹህ ኢትዮጵያዊ ነኝ። ኢትዮጵያ ሀገሬን በጣም የምወድ ልጅ ነኝ። እኔ በኢትዮጵያዊነት እውነቴን ነው እምልሃለሁ። ምንም የምደራደረው ነገር የለም። ግን ነው የምልህ የልጆቼ ጉዳይ የትዳሬ የልጆቼ ጉዳይ ከአቅም በላይ ሆኖብኛል። አንድ ብር የለኝም ሀገር ላይ። ለዛውም ነው የምልህ በቤት ኪራይ ምኖር ልጅ ነኝ። ካለሁበት መጀመሪያ ምን ያህል ደረጃ ላይ እታች ወርጄ በምን አይነት ቆርቆሮ ቤት ደግሞ የወረደ ርካሽ ቤት ላይ እሷም ደግሞ ነው የምልህ እስክታልቅ ነው ባለቤቴ ቡና ምናምን እየሸጠች እንግዲህ አስብ፣ ቡና ሻይ ቡና እያለች እንደምንም ለቤት ኪራይ ይሆናል ወይስ ደግሞ ለልጆቼ ምግብ ምናምን ይሆናል። እንግዲህ አስብ፣ እኔ እዚህ ጋር ታስሬያለሁ። በዛ ላይ ደግሞ ነው የምልህ ምንም ልግባባ አልቻልኩም። በቃ ከትዳሬ ጋር ሁሉ በቃ በጣም በጭንቀት የተነሳ ሰላም ሰላም እግዚአብሔርን ጥሩ አይደለሁም እልሃለሁ። በቃ እቆጣለሁ፣ ምን እላለሁ፣ ወድጄ አይደለም ይሄን ሁሉ ነገር መሆነው ነው የምልህ ካለብኝ ጭንቀት በቃ ማድረገውን አንዳንዴ አላውቀውም። ብቻ እንደው ይሄን ነገር እንኳን እንደው ችግራችንን ሰምቶ የኢትዮጵያ መንግስት ጠቅላይ ሚኒስትር አብይ እንደው በእመቤቴ እንደው በመድኃኔዓለም አብይ በክርስቶስ ይሁንብህ፣ በልጆች ልጆች አሉ። እንደው እውነት እውነቴን ነው የምልህ ልጆች አሉ አብይ እንደው እዚህ ጋር ብዙ አይነት ነገር አለ። ብቻውን ሰው የሚሰቃየው እንኳን ለምን ይሰቃያል? እዛ ጋር እንኳን ስንት የሚተዳደር ስንት ሰው የሚያስተዳድር አለ። እንደኔ አይነትም ነው የምልህ። እና እውነት እምባዬ እየመጣ ነው ማወራው።
ለማንኛውም አይዞህ፣ ምንድነው እዚህ ጋር የባለቤትህንም ቁጥር አስቀምጥ እንርዳህ እያሉ ነው። እስቲ ንገረኝ፣ የባለቤትህን ቁጥር ንገረኝ እና ደውለው የሚረዱ ይኖራሉ።
እሺ 0945
እሺ 0945
06 0945 43 43 43።
06። እሺ እሺ
ሁለት ስልክ ነው ያለው። 0945 43 06
እሺ
40።
40 በዚህ ደውለው ይረዷታል። እሺ
አዎ የአይን አበባ የምትባል ናት። አዎ
አይዞ አይዞ፣ እንዳልኩ እግዚአብሔር መልካም ነው አባቴ፣ እንረዳዳለን።
እሺ አባቴ፣
ምንም ጣጣ የለውም።
አሜን አሜን።
የምንችለውን ሁላችንም እናደርጋለን።
እሺ እሺ አባቴ፣ እሺ እሺ አባቴ፣
እናንተ የሚያስፈልጋችሁ ጸሎት ብቻ ነው። ሁሉ ነገር የምናሸንፈው በጸሎት ነው እና እዚህ ጋር pin አድርጌዋለሁ።
እሺ አባቴ፣ እሺ አባቴ፣ እሺ አባቴ።
ምናልባት እዚህ ውስጥ ያላችሁ መረዳዳት ከዚህ ስለሚጀምር ማለት ነው። Pin ያረኩት ቁጥር አለ። በዛ ስልክ አኖ ኢትዮጵያውያን እና በእንደዚህ አይነት ነገር የምንታማ ሰዎች አለን። በዛ ስልክ ደውላችሁ የምትችሉትን ነገር ምናልባት አድራሻዋን በዛ ስልክ ደውላችሁ አድራሻዋን ማግኘት ትችላላችሁ። 0945 43 06 40 ነው። ሌሎችም ሰው
0945 የኔን ነው የአንተን ነው ያልከኝ?
ያንተን ነው 0945 43 06 40 ነው አይደል?
43 06 40።
በዛ ይደውሉላታል እና ደውለው ያገኟታል። አይዞ ሌሎችም በጣም አስቸጋሪ ከአቅም በላይ የሆኑ ነገሮች ካሉ እኔ እናንተ በውስጥ እናወራለን። እንደዚህ live እየገባው direct እንደዚህ እንረዳዳለን። ዋናው ነገር ምንድን ነው መሰለ፣ ጠንካራ ሁን። በቃ ጠንካራ ሁኑ። ምንም አማራጭ የለም።
እሺ አባቴ፣ እሺ አባቴ፣
ባጠነክር ምንም ስለማታመጣ ማለት ለምሳሌ አንተ ብታዝን ብታለቅስ ራስን ብትጎዳ ለልጆች ምንም አትፈጥርላቸውም።
እሺ አባቴ፣
ጠንካራ ሆነ እግዚአብሔርን ለምነ ከእንደዚህ አይነት ችግር እንድንወጣ ፈጣሪ እንዲረዳን ነው።
እሺ አባቴ፣
ገባህ አይደል? ስለዚህ አይዞሽ አባቴ፣ የምሬ ነው።
እሺ አባቴ፣ እሺ አባቴ፣
አይዞ እኔ በጣም ውስጤን ስለነካኸው ነው።
እሺ አባቴ፣ እሺ አባቴ፣
ምችለውን እኔም በውስጥ አወራሃለሁ፣ እንደዋወላለን።
እሺ፣
ከዛ በተረፈ በዚህ ስልክ የአንተን ስልክ አስቀምጥላችኋለሁ።
እሺ አባቴ፣
ምናልባት እዛ ያለውን ስልክ እስቲ ንገረኝ፣
እሺ፣ እሺ፣ እሺ።
ወይም የፌስቡክ አድራሻ ሌሎች ሰዎች እንደኔ ሊያወሩ ከፈለጉ ውስጥ ላይ መረጃ ምንም እንድሰጣቸው።
አዎ በቃ እዩ ዴቭ የሚል ነው። እዩ ዴቭ።
እዩ ዴቭ ይላል። እዩ ዴቭ የሚል
አዎ እዩ ዳቭ። አዎ እዩ ዳቭ። አዎ እንትኑን አንተ ጋር መጥቷላ።
እስቲ ልጻፈው ቆይ አንዴ ልጻፍላቸውና
እዩ በእንግሊዘኛ ነው EUY።
EYU አዎ ጽፌላቸዋለሁ። በዛም ገብተው ያገኙሃል ስልካችሁ እስከዛ ካለ ማለት ነው።
አዎ አዎ አዎ
እና ሪያድ እስር ቤት ነው ያሉት፣ ሪያድ እስር ቤት ነው ያሉት።
አዎ አዎ
ደውለው ያገኟቸዋል። እና አይዞ አይዞ ይሄንን ነው የምለው።
አዎ።
አይዟችሁ። በተረፈ እኛ የምንችለውን እንሯሯጣለን። ሌሎችም ትልልቅ ሚዲያ ያላቸው ሰዎች አሉ። በተቻላቸው መጠን ድምፅ ለመሆን እንሞክራለን። የአቅማችንን ነው የምለው። ከዛ በተረፈ መንግስትም ራርቶ ይሄን ነገር መፍትሄ እንዲሰጣችሁ ምኞታችን ነው እና በዚሁ አጋጣሚ ብዙ ሰዎች እባካችሁ በእንደዚህ አይነት ስቃይ ውስጥም ፖለቲካ አትስሩባቸው፣ ፖለቲካ አትስሩባቸው።
እሺ
ብዙዎቹ የምር አዝነው፣ አንዳንዶቹ የምር አዝነው ሳይሆን ከመንግስት ፖለቲካ ጋር ሊያያይዙ የተለያየ ታምር ይፈጥራሉ።
እሺ አባቴ፣
ያ አግባብ አይደለም። እናንተ መርዳት የፈለገውን በዚህም አለ በዛም መንግስት ነው የሚረዳችሁ። ስለዚህ መንግስት ጋር ብቻ ነው ጩኸታችን የሚሆነው። ፖለቲካ የምትሰሩባቸው ሰዎች እናንተ በጣም እፈሩ፣ በጣም ባለጌ ናችሁ እና ትክክለኛ እርዷቸው መርዳት የምትፈልጉ አይዟችሁ።
እሺ አባቴ፣ እሺ አባቴ፣ እሺ አባቴ፣ እሺ አባቴ፣ እግዚአብሔር ይስጥልን።
በቃ አባቴ መልካም። እሺ፣ ምንም አይደል፣ ምንም አይደል።
እሺ በቃ በዚህ ስልክ ታገኘኛለህ።
እሺ፣ እኔ እደውልልሻለሁ፣ በቃ አወራለሁ በውስጥ።
እሺ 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 አባቴ በጣም thank እሺ እሺ።
እሺ፣ ምንም አይደል አባቴ። እሺ፣ መልካም። ለማንኛውም ያው እንግዲህ የምንችለውን እንረዳዳለን እና እዚህ ጋር ያስቀመጠው ስልክ አለ። በሱ ስልክ ደውላችሁ ሚስቱን አሁን የነገረኝ ነገር ይህ ነው። በቃ እንደ አንድ ወጣት ቤተሰቡን ምናልባት መቀየር ፈልጎ ይሆናል የሄደው ስደት እና ማንም ያው ደልቶት አይወጣም ብዬ አምናለሁ። ሁሉም የተሻለ life ይፈልጋል፣ የተሻለ ነገር ይፈልጋል። ለዛ ወጣ፣ አልተሳካም። ሁላችንም ላይሳካልን ይችላል። ህገ ወጥን እያበረታታው አይደለም። ቢቀር እሰየው፣ ኖሮን ደልቶን ቢሆን ህገ ወጥ ቢቀር ምንም አይደል። ግን በቃ life ትፈልጋል፣ የተሻለ life። ስለዚህ እንደዛ ወጥተዋል። አሁን ልጁ የተናገረው ነገር አንዱ ነው። በጣም ውስጥ የሚነካ ልጆች አሉት፣ ሚስት አለው። ምናልባት ልጆቹ እየጠበቁ ነው፣ ሚስቱም እየጠበቀች ነው። የተሻለ ነገር ሰርቶ ብር ይልክልናል፣ ህይወታችንን ይቀይረዋል የሚል ነገር ይጠብቃሉ። ስለዚህ እንደዚህ አይነት ነገር ደግሞ ሲከሰትብህ ውስጥ በጣም ነው እንትን የሚለው ማለት ነው። ስለዚህ እዚህ ጋር ያለ ሪቾ፣ እንዴት ነሽ ሪቾ? ያለሁልሽ። እዚህ ጋር ጸገነት ቅድም በውስጥ መስመር ልከሽልኝ ነበር። ያው ገብቼ መልእክቴን በዚህ መልኩ በሚችለው ሞክሬያለሁ። እዚህ ጋር ልጁ ያስቀምጠው ቁጥር አለ፣ እኔ pin አድርጌዋለሁ። በዚህ ቁጥር ኢትዮጵያ ደውላችሁ ለሚስቱ አለንልሽ፣ ይሄንን ብር ልኬልሻለሁ፣ ለልጆች ለወተት ለቤት ክራይም ለምንም ብንል አሁን ሶስት አራት ሰው ቢልክ ቢያንስ 2-3 ወር ችግር መፍታት እንችላለን ማለት ነው። እና ልብ ይሰብራል። እንግዲህ የእሱን የሰማነው በየእያንዳንዱን interview ብናደርገው ደግሞ ብዙ ችግር አለ። በጣም የሚያሳዝን ነገር አለ እና ይሄንን ነው ምለው። ከዛ በተረፈ ሰዎቹ ልጆቹን መርዳት የምትፈልጉ ካላችሁ በውስጥ መስመር አውሩኝ፣ አገናኛችኋለሁ። ከዛ እዩ ዴቭ የሚል ደግሞ አስቀምጬላችኋለሁ። Direct ም ታገኟቸዋላችሁ ማለት ነው። እና ፖለቲካ ግን የምትሰሩባቸው ብዙ ባለጌ ናችሁ እናንተ፣ አውሬ አጋሰስ ሆዳም ናችሁ። ለምን ስላየው ነው። ብዙ ፖለቲካ የምትሰሩ ሰዎች አለ። ሰው እንዴት በሬሳ ፖለቲካ ይሰራል? ምን አይነት ጭንቅላት ነው ያላችሁ? እንደዚህ አይነት ስቃይ ያለውን ህዝብ ፖለቲካ ይሰራበታል። አንዲትም ለዚህ ህዝብ አይደለም የምታዝነው። አዛኝ መስለህ ግን ከፖለቲካ ጋር ትሰራበታለህ። ምን አይነት ጭንቅላት ነው ያላችሁ? እንደነገሩን ከሆነ የሳውዲ እስር ቤት በጣም ሙቀት አለ፣ አስቸጋሪ ነው። ፖሊሶቹ አረመኔ ናቸው፣ አውሬ ናቸው፣ ምናምን ምናምን ነገር ማለት ነው። በጣም ይደብራል። እኔ አሁን ኢትዮጵያዊ ሁላችን ኢትዮጵያዊ በጣም ምስኪን ነው፣ የዋህ ህዝብ ነው ትልና የሆነ አውሬ ደግሞ ታገኛለህ። እዚህ ጋር ደግሞ ሌላ አውሬ ክፉ ከሰይጣን የባሰ ታገኛለህ ማለት። እንዲህ አይነት ጭንቅላት ይዘህ እንዴት ነው የምትኖረው በዚህ ክፍለ ዘመን? At least በሚሞት በሬሳ በሚሞቱ ስቃይ ውስጥ ባሉ ውስጥ ፖለቲካ ትሰራለህ። እኔ እንጃ። ኧረ በስመ አብ። ለዛ ነው ውስብስብ ያለ ነገር ነው ያለው። ገባችሁ አይደል? ስለ ሳውዲ ስለ እስር ቤት ሲወራ ግማሹ የሆነ ነገር ሀሳብ አለው። No no የፖለቲካ እየተሰራ ነው የሚል አለ። ስለሰማው ነው። እኔ ራሱ መረጃ ሳሰባስብ ከፖለቲካ ጋር ያያያዙት ሰዎች አሉ። እነሱን መርዳት ሳይሆን target ኣቸው ከአብይ ጋር ችግር ያለበት ወይ ከመንግስት ጋርም እጅና ጓንት የሆነም ከመንግስት ጋር የተጣላም ሁለቱም ፖለቲካ እየሰሩበት ነው። ይቺ ሀቋ ናት። የመንግስት ወዳጅም የመንግስት ተቃዋሚም ፖለቲካ ይሰራል። በእንደዚህ አይነት ህዝብ እንግዲህ ይደብራል። ይሄ አውሬነት ነው። በቃ ሰው እንዴት እንደዚህ ቀንዳም አውሬ ይሆናል? ሰው በሚሞት ሰው ነገ ልጅ አለ፣ ሚስት አለ፣ ልትደፋ ትችላለህ። ማንም ደረትን ነፍተህ ዘመንን አትኖርም። ምን እንደሚገጥም አታውቅም። እንደዚህ ብድ ብድ የሚያደርግ ምን እንደሚገጥም ማናችንም ተሽመድምደን ነው የምናለቅሰው ችግር ውስጥ ስንሆን። ምን አውሬ አይደሉም የሳውዲ ፖሊሶች አውሬ አይደሉም፣ እየቀጠቀጡን ነው የሚሉት እነሱ ናቸው። እንግዲህ የሚቀጠቅጡ ከሆነ አውሬ ናቸው፣ የሆነ ነገር ይፈልጋሉ ማለት ነው። ለምን ይቀጠቅጧቸዋል? አውሬ ካልሆኑ ታስረዋል። በቃ ሰለጠነ የሚባል ሀገር ነው ሳውዲ። ከታሰሩ በቃ ታስረዋል፣ በእስር ቤት መቆየት ይችላሉ። በህገ ወጥ እና ህገ ወጥ ምን የኢትዮጵያ ዜጋ ብቻ ነው የተጀመረው? ዓለም ሁሉ ህገ ወጥ አይደለች እንዴ? በጉዞ ሁሉም ህገ ወጥ ነው። ህገ ወጥን እያበረታታን አይደለም። በዚህ ብትሄድ በዛ ብትሄድ በዚህ አይደለም። እሱ ከአውሮፓ ካደጉ ሀገራት ወደ አሜሪካ ህገ ወጥ ይገባ የለን አይደለም። ከኢትዮጵያ ሳውዲ ብር ምንም እሱ አዲስ ነገር አይደለም። እግዚአብሔር ብሎላት ያቺ ሀገር ተቀይራ ወጣቱ ሰርቶ ራሱን ከለወጠ እዛው ስደት ቢቀር of course ደስ ይለኛል። ግን አልተቻለም። ድሃንን እንደዚህ እየወጣን ነው፣ እንደዚህ እየወጣን እንደዚህ እያለቅን ነው። እንደገና በፖለቲካ ደግሞ እንደገና የምንጣበሰው ማለት ነው። ያ ቤትዬ እንዴት መሰለሽ፣ አንደኛ ነገር አሁን ልጁ እዚች ጋር የጻፈው ነገር አለ። በዚህ ስልክ ደውላችሁ pin ያረኩት ቁጥር ላይ ሚስቱን እርዷት፣ ደውላችሁ እርዷት። እኔ በውስጥ አወራዋለሁ፣ የምችለውን ነገር አደርጋለሁ፣ አወራዋለሁ። ከዛ በተረፈ ልጁ በጣም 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 critical የሆነ ችግር፣ በጣም ከአቅም በላይ የሆነ ችግር ካለ ልጁ ጋር እያወራን እየረዳናቸው የመንግስትን እርዳታ ወደድንም ጠላንም ከዚህ ችግር የሚያወጣቸው መንግስት ነው። መንግስትን ወደድክም ተቃወምክም ከዚህ ችግር ሊያወጣቸው የሚችለው መንግስት ብቻ ነው። ባለሀብት ሄዶ ብድግ አድርጎ አያወጣቸውም። ወይም እኛ እንደዚህ ሄደን አናወጣቸውም። መንግስት ነው የሚረዳቸው። ስለዚህ ያለው ነገር በጸባይም የሆነ በምንም በግድ በምንም ብለህ መንግስት እንዲያወጣ ጫና መፍጠር ብቻ ነው የሚጠበቅብን። ስለዚህ እንዴት እንርዳቸው ላልሽው እንደ ቤቲ በዚህ ስልክ ደውላችሁ ለምሳሌ እዚህ ልጅ አሁን ቅድም ያወራውን ልጅ ብር ላኩላት፣ አይዞሽ በሏት። ሌሎችም እንደዚህ ችግር ያለባቸው ልጆች አሉ ውስጥ ላይ ማለት ነው፣ የራሳቸው ስቃይ እንዳለ ሆኖ። ስለዚህ እንደዚህ እንደዚህ ከተረዳዳን ያውም እንደዚህ ነው በቃ ማድረግ ያለብን። ሁሉም ተርፎት አይደለም፣ አንዱ የተሻለ ከሆነ አንዱ ይርዳ ነው። ማናችንም ለምሳሌ እኔ ስረዳ ከልጆቼ የሚበሉት ከምን ቀንሼ ነው አይደል ምረዳው። በቃ ነው ኢትዮጵያዊነት ማለት እንጂ ሁሉም ተርፎት ምናምን ከመሬት ቆፍራ አይደለም የምታወጣው። እንደዚህ እንረዳዳ ነው። ከልጅህም ከምንህም ወስደ ከራስህም አፍ ወስደ ቀንሰ እቺን ክፉ ጊዜ እንለፍ ነው ታሪኩ።
ስለዚህ በዚህ መልኩ የተግባባን ከሆነ እንርዳቸው ነው ምለው። ይቀጥላል። እኔ በቻልኩት መጠን እየወጣው ነገሩን ሰዎች ጋር እንዲደርስ እሞክራለሁ። ጓደኞቼም ወጥተው እየሰሩ ነው። እነፈለገ ምናምን አይቻለሁ። ዮኒም ይሄን ነገር እንዲሰራም እንደዛው ነግረዋለሁ። ከሰራም አላየውኝም ወይም ሰርቶ ይሆናል በመሀልም አውርቶ ከዛም በተረፈ የሚችል ከሆነ እንዲያወራ፣ ሌሎች ሚዲያ ያላቸው እንዲሰሩ የበኩሌን እወጣለሁ እና አይዟችሁ፣ እግዚአብሔር መልካም ነው። ይሄንን ነው ምለው እና በተረፈ ሰላም ዋሉልኝ፣ ይመቻችሁ። መልካም ጊዜ።